ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው ለ final የሚረዳችሁን ከ unit 8 ማለት ነው። Like እንደ revision ም ሆኖ እንዲሁም ደግሞ በውስጡ አንዳንድ ጥያቄዎች የሚያካትት ነው ይዤላችሁ የመጣሁት ማለት ነው። አብዛኛው part ኡ ያው probability ስለሆነም most part ኡም ትንሽ ጠጠር የሚለውም ማለት ነው ከ unit 8 probability ን እንዴት እንደምንፈልግ ብዙ መንገዶች አሉ ማለት ነው። ስለዚህ እሱን እንዴት እንደምንፈልግ ከ trick ኦች ጋር final exam ላይ ምን አይነት ምን አይነት ሊመጡ ይችላሉ ምናምን የሚለውን ነው የምናየው ማለት ነው። እንዲሁም ደግሞ የተለያዩ worksheet ኦችን የምትፈልጉ ከሆነ እንዲሁም ለ final የሚረዳችሁን ማለት ነው አንብባችሁት እናንተ ደግሞ ጥያቄ ስትሰሩ more practice ለማድረግ ከፈለጋችሁት እዚህ የቴሌግራም channel ኣችንን join በማድረግ እዛ ላይ የሚለቀቁ ነገሮችን ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ አምስት ጥያቄ ቢያንስ አሁን 40 ጥያቄ ቢሆን ማለት ነው most of ቢያንስ የሆነ በጣም ሊሸውዳችሁ የሚችል አምስት ጥያቄ ማገናዘብ የሚፈልግ ከ unit 8 ውስጥ ማለት ነው። አንድ ከምርጫ maybe የማይቀርም፣ አራት ደግሞ ከ true false ላይ ማለት ነው። በቃ true false ላይ የሚመጣ ከሆነ ይሄኛው ነው የሚመጣው በእርግጠኝነት፣ ያው ታዩታላችሁ። እሱን ጥያቄ ከፈለጋችሁ ደግሞ website ኣችን ላይ ታገኙታላችሁ ማለት ነው። እዚህ website ላይ ጎግል ላይ ሄዳችሁ search አድርጉት። ከዛን ወዲህ scroll ወደታች ወደ ታች ስታደርጉት ለ final exam የሚረዳችሁ ምናምን ይላል። በእንግሊዝኛም ይሁን በምን ሄዳችሁ ማግኘት ትችላላችሁ ማለት ነው። እስቲ አሁን ወደ revision ኑ እንሂድ። እሺ፣ አሁን unit 8 revision probability ነው። ስለዚህ አሁን የምናየው ሙሉ ማለት ነው። ሌላው በጣም ቀላል ነው። አሁን ይሄ permutation ን ፈልጉ፣ combination ን ፈልጉ፣ እሱ ምንም ከፎርሙላው ውጪ ሊመጣ ስለማይችል ይሄኛው probability ነው ትንሽ ጠጠር የሚል ይመስላል። ነገር ግን አሁን በ group በ group በ group አድርጋችሁ ታያችሁት ማለት ነው። ስታነቡት እንኳን እንዴት እንደ መስራት እንዳለባችሁ ይገባችኋል ማለት ነው። ስለዚህ አሁን ከ basic ኩ ብንነሳ ማለት ነው probability ማለት ምንድን ነው ሲባል probability of an event is defined as the number of event divided by the number of sample space ይለናል። በቃ ሁልጊዜ በቃ probability of an event ስንል ምንድን ነው የሚመጣልን? Number of event ኡ ይሰጠናል over number of ለምኑ ለ sample space ኡ ስናደርገው የዚህኛውን event ምንን እናገኛለን ማለት ነው? Probability ውን እናገኛለን ይለናል። Event ምንድን ነው? The subset of sample space ነው። Event the subset of sample space። Sample space የምንለው ደግሞ ይሄ በቃ ሙሉ ምንድነው possible outcome of the experiment አይደለ ያደረግ የሆነ ነገር ብናካሄድ የሆነ ነገር experiment ብንሰራ ሁሉም outcome ኡ በቃ result ኡ ማለት ነው sample space ይባላል ማለት ነው። ስለዚህ probability of የአንድን event probability ስትሰሩ ምን ታወጣላችሁ? አንደኛ number of sample space ወይም sample space ኡን ማወቅ አለባችሁ። Then number of event ኡን ታወጣላችሁ። ከዛን probability ውን በዚህ መልኩ ታገኙታላችሁ ማለት ነው። ሁልጊዜ በቃ ይሄን ለማድረግ ነው መሞከር ያለባችሁ፣ number of event ኡን ለማውጣት፣ number of sample space ኡን ለማውጣት ማለት ነው። ለምሳሌ አሁን በዚህ የሚሰራ በጣም ቀላሏ ምንድን ነች? What's the probability of getting prime number when die thrown ይለናል። አሁን die ሲወረወር probability ማን ነው prime number የማግኘታችን ምን probability ፈልጉ ነው ያለው። ስለዚህ ምንን እናውጣ? Sample space ኡን እናውጣ እስቲ። Die ሲወረወር አሁን sample space ያው አንድ ጊዜ ነው die የተወረወረው። 1, 2, 3, 4, 5, 6 ይሆንልናል አይደለ? ይሄኛው sample space ነው። Number of sample space ኡ ታዲያ ስንት ይሆንልናል? መቁጠር እኮ ነው፣ እዚህ ውስጥ ያሉትን ስድስት ይሆናሉ ማለት ነው። Event ኣችን ደግሞ ምንድን ነው ያለው? ከዚህ ውስጥ prime number ነው ያለን አይደለ? አያችሁ፣ subset of sample space አላልንም? Event ማለት እዚህ ውስጥ ነው የሚኖሩት ማለት subset ናቸው። ስለዚህ prime number ሁለት አለችን፣ ሶስት አለችን፣ አምስት አለችን ማለት ነው። ስለዚህ 2, 3, 5 ይሆንልናል ማለት ነው። Prime እንትናችን event ኣችን number of event ኣችን ደግሞ ያው መቁጠር አይደለ? ስንት ናቸው? ሶስት ናቸው ማለት ነው። ሶስት ይሆናሉ። ስለዚህ probability of an event ኡን already ያገኘነው ማለት ነው። ፎርሙላውን መጠቀም ብቻ ነው። Probability of an event is equals to number of event over number of sample space። Number of event ኣችን ማን ነው? ሶስት አይደለ? Three over number of sample space ኣችን ደግሞ ስድስት። በሶስት ብናቃልለው ይሄኛውን አንድ ይመጣልናል። በሶስት ሁለት ወይም ደግሞ 0.5 ይመጣልናል ማለት ነው probability ስታካፍሉት። ሌላ ማወቅ ያለባችሁ ማለት ነው always ይለናል probability of an event is between 0 and 1። በቃ የትኛውም የ probability of an event ን የሆነ probability of event ን ስትፈልጉ የሚመጣላችሁ በዜሮ እና በአንድ መካከል ያለው ወይ ዜሮ ሊመጣላችሁ ይችላል ወይ አንድ ሊመጣላችሁ ይችላሉ፣ ወይም እዚሁ 0.5 እንደመጣልን ምናምን ሊመጣልን ይችላል ማለት ነው። ከዛ ውጭ አይመጣም። ዜሮ ተመጣ impossible event ይባላል። Impossible event ይባላል አለ types of event ላይ። One ተመጣ ደግሞ sure event ወይም ደግሞ certain event ይባላል። ወይ እርግጠኛ ስንሆን ማለት 100% የሚከሰት ከሆነ probability ው ስንት ይመጣልናል ማለት ነው? አንድ ይመጣልናል። ግን ምንም የማይከሰት ከሆነ የዛ event ሊከሰት የማይችል፣ ለምሳሌ die ን ስትወረውሩ ሰባት የማግኘታችሁ ቁጥር የሰባትን የማግኘት ሰባትን ቁጥር የማግኘታችሁ probability ፈልጉ ብትባሉ ይሄ impossible event ነው። Die ን ወርውራችሁ ሰባትን አታገኙም ማለት ነው። So እንደዚህ አይነቱ ማለት ነው ምን ይባላል ማለት ነው? Impossible event ይባላል። እስቲ example አዘጋጅቼላችኋለሁ። There are two red balls in a box ይለናል። አሁን በሆነ ሳጥን ውስጥ ሁለት ቀያይ ኳሶች ቢኖሩ find the probability of getting a red ball ይለናል። ይሄ A በሉት። Then ሁለተኛ ደግሞ find the probability of white ball ይለናል። ይሄ ልክ ከመጽሐፋችሁ ምናምን ነው የወሰድኩት፣ ከ Extreme እና ከመጽሐፍ ነው ያዘጋጀሁት። So አሁን ሁለት ኳሶች አሉ ነው የሚለን አደለ? Sample space ኣችን ምንድን ነው የሚሆነው? በቃ ሁለት ኳሶች ነው የሚለው። Number of sample space ኣችን ምን ይሆናል ማለት ነው? ሁለት። Number of event ኣችን ለ A ማለት ነው find getting ወይ find the probability of getting red ball አይደለ? ሁለቱም ሁለቱም ናቸው የሚሆኑት ማለት ነው number of event ኣችን። ስለዚህ probability of an event ምን ይሆናል ማለት ነው? Number of event እችኛዋ ሁለት ሲካፈል ለዚችኛዋ ሁለት ስንት ይመጣል? አንድ ይመጣልናል ማለት ነው። ስለዚህ ይሄ ምንድን ነው ማለት ነው? Sure event ነው ማለት ነው። በቃ ሁለት ኳሶች አሉ ቀያይ ኳሶች box ውስጥ። ከዛ ሁለቱን ቀያይ ኳስ የማግኘታችን probability ምንድን ነው? 100% ነው። በቃ እርግጠኛ ነን ማለት ነው። አንድ ነው ማለት ነው። So እንደዛ ትሰሩታላችሁ። B ላይ ደግሞ የሚለን ምንድን ነው? White ኳስ ነው የሚለን አይደለ? ስለዚህ number of sample space ኣችን ሁለት ነው። Number of event ኣችን ግን white ኳስ አለ እንዴ? እዚህ sample space ውስጥ የለም እኮ white ኳስ አይደለ? ስለዚህ ዜሮ ነው የሚሆነው። Probability of an event ምን ይሆናል ማለት ነው? 0 over 2 ይመጣልናል። ይህ ማለት ደግሞ ዜሮ ነው ማለት ነው። ስለዚህ ዜሮ መጣ ማለት ደግሞ ምን ይሆናል ማለት ነው? Impossible event ነው። በቃ white ኳስን ቀያይ ኳሶች አሉ ተብሎ እንዴት ነጫጭ ኳሶችን እናገኛለን ማለት ነው። እንደዛ አርግታችሁ ማወቅ ነው ማለት ነው። ሌላው አሁን ያየነው ይሄ basic የሆነ ነው፣ የሁሉም ነው ብትሉት አንደኛ ብትሉት፣ ሁለተኛ probability ን የምንፈልገው using permutation and combination ነው። Most of the time combination ነው የምንጠቀመው። አንዳንዴ ግን in case ያው permutation ን ልንጠቀም እንችላለን ማለት ነው። እሺ፣ example two ወይም ደግሞ example one በሉት፣ example three ም ብትሉ ትችላላችሁ። Using permutation እና combination እንዴት መጠቀም እንዳለብን ልንገራችሁ። A box contains ይለናል። የሆነ box ማለት ነው eight items which are three defective። ይሄ ነው ከ Extreme ላይ ነው ያወጣሁት። እንደውም a box የሆነ box ማለት ነው eight item ኦች የሆነ item የሆነ ነገሮች ብቻ ስምንት ነገሮች ይይዛል ይላል። ከነኚህ ከስምንቶች ውስጥ ሶስቱ defective ናቸው defective ናቸው። If አበበ select ወይም if a man የሚለው እዛ ላይ if አበበ select two items at random together ማለት ነው። ሁለቱን አሁን ስምንት item ኦች አሉ በሆነ box ውስጥ፣ ከስምንቱ ሶስቱ defective ናቸው። ሶስቱ defective ከሆኑ ደግሞ የቀሩት አምስቱ ደግሞ non defective ናቸው። ይሄንን ማወቅ አለባችሁ ባይጻፍ ራሱ ማለት ነው። ሶስቱ defective ከሆኑ ከስምንት ውስጥ አምስቱ ደግሞ non defective ናቸው፣ ጤነኛ እንደማለት ማለት ነው። እንደዛ ናቸው። ስለዚህ ምንድነው የሚለን ማለት ነው? What the probability that both items are non defective ይለናል። ስለዚህ አሁን ሁለቱን select አደረግን አይደለ randomly። ስለዚህ እነኛን ሁለቱን select ያደረግናቸው randomly select ስናደርግ probability ው ስንት ነው ነው non defective ሁለቱም item ኦች non defective የሚሆነው probability ስንት ነው ነው። Number of sample space ን መጀመሪያ እናውጣ። ስንት ኳስ አለ ተብለናል። አሁን ሁልጊዜ እንደዚህ combination ምናምን በ combination እና permutation ሲሆን በ combination ነው አብዛኛው ጊዜ የምትሰሩት ማለት ነው እንደነገርኳችሁ። ስለዚህ ስንት item ኦች አሉ box ውስጥ? ስምንት። ከዛ ውስጥ ስንቱን ነው የተመረጠው? ሁልጊዜ ማለት ነው ስንቱን ነው የተመረጠው ማለት ነው? ከስምንት ውስጥ ሁለቱን ነው አይደለ randomly የተመረጡት። ስለዚህ comma two ይሆንልናል ማለት ነው። ስለዚህ ይሄኛው ደግሞ ስንት ይመጣልናል ማለት ነው? 28 ይመጣላችኋል ማለት ነው። ይሄኛው መቼም አላሳያችሁ ምንም በቃ ፎርሙላ ስላለው eight factorial over eight minus two factorial፣ ያው time ነው የሚፈልገው ብዬ ነው። Two factorial፣ eight factorial የምንለው eight times seven times six times five ምናምን ወይም ደግሞ Six factorial ብንለው ይሄኛውን ስንቀንስ ደግሞ ስድስት ይሆናል። Six factorial then እቺ ሁለት factorial ላይ ላለች ማለት ነው። ይሄኛውን በዚህኛው ይጠፋል። ስምንት ሲባዛ በሰባት 56 ይመጣልናል። ሲካፈል ሁለት factorial ማለት ደግሞ ሁለት ሲባዛ አንድ ነው። ይህ ማለት ደግሞ ሁለት ነው። ስለዚህ ለሁለት ስናካፍለው 28 ይመጣልናል ማለት ነው። አሁን ከእንግዲህ በኋላ አላሳያችሁም። Combination of eight two, combination of 12 one ምናምን ቢሆን በቃ መስራት ነው። ይሄ ቀላል ስለሆነ ማለት ነው። Time ስለሚገልብን ማለት ነው። ስለዚህ አሁን number of sample space ኣችንን እንደዚህ ነው የምናደርገው። መጀመሪያ የተሰጠን ምንድን ነው? አጠቃላይ item ኡ ይኖራል አይደለ? ስምንት item አለ የተሰጠን በሌላም ጥያቄ ቢሆን ማለት ነው። Then ከዛ ውስጥ ስንቱን ነው የተመረጡት፣ randomly የተመረጡት ወይም የተመረጡት ከዛ ውስጥ ስንቱን ነው የሚለውን በ combination መልክ፣ አሁን ከስምንቱ ሁለቱን አይደለ የተመረጠው። ስለዚህ እሱን በ combination መልክ ስታስቀምጡት ማለት ነው ምን ታወጣላችሁ ማለት ነው? Number of sample space ታወጣላችሁ ማለት ነው። Probability ስለጠየቅን ነው። What's the probability ነው የሚለን። ስለዚህ ሌላው ደግሞ number of event ኣችንን የምናወጣው ሄደን ጥያቄው ጋር ነው። What's the probability that both items are non defective, both። ስለዚህ ይሄኛው ምን ይሆናል ማለት ነው? Combination of both items are defective፣ ሁለቱም ማለት ነው። እዚህ ጋር የተመረጡት ሁለቱም non defective። Already ሶስት defective አሉን፣ ሶስት defective፣ አምስት ደግሞ non defective አሉን ብሎናል አደለ? ሶስት defective አሉን ብሎናል ከስምንት item ኦች ውስጥ ማለት ነው። ስለዚህ አሁን non defective ነው ያለን። ይሄኛውን እንተወውና እቺኛዋን ነው consider የምናደርገው። አምስት አለችን ማለት ነው። ከአምስት ውስጥ ስንቱ ማለት ነው? ሁለቱ both ነው የሚለን። ሁለቱን ስንል ደግሞ ይሄኛው ምን እናገኛለን? Number of event ኣችንን እናገኛለን። ይሄኛው ደግሞ 10 ይመጣላችኋል ማለት ነው። So probability of an event ምን ይሆንልናል ማለት ነው? Number of event 10 ሲካፈል number of sample space 28 ይሆናል ማለት ነው። በሁለት አምስት ይሆንልናል። በሁለት 14 ይመጣልናል። ይሄ የምታካፍሉ ስንት ነው የሚመጣው? ዜሮ ነጥብ ምናምን ምናምን ይመጣላችኋል። ሁልጊዜ probability of an event is between 0 and 1 ብለናል ማለት ነው። So እንደዚህ ትሰራላችሁ ማለት ነው። ሌላው በጣም በጣም basic የሆኑ ነገሮች ምንድን ናቸው? ሶስተኛውና አራተኛው ላይ የምናያቸው probability ን እንዴት እንደምንፈልግ የሚያሳዩን by using rules of addition of probability ይለናል። አሁን addition of probability ን ተጠቅመን እንዴት probability ን እንደምንፈልግ ነው የሚያሳየን። እዚህ ጋር addition ን ስንጠቀም ሁልጊዜ addition ን የምንጠቀመው or የሚል ጥያቄ ነው። ለምሳሌ አሁን አበበ or ጫልቱ፣ red or white ምናምን የሚል or የሚል ከሆነ ይሄኛውን addition of the rule of addition of probability የሚለውን ነው የምንጠቀመው ማለት ነው። ምንድነው or? ሁልጊዜ probability of አሁን ሁለት event ኦች፣ ከሁለትም በላይ ሊሆኑ ይችላሉ። ሁለት event ኦች E1 or E2 probability ያቸውን ፈልጉ ካለን ምንድነው የምናደርገው ማለት ነው? Probability of E1፣ እቺ or ምንድነች የምትተካው ብያችኋለሁ። Exercise ላይም ነግሬያችኋለሁ። Union E2 ይሆናል ማለት ነው። ስለዚህ እቺ ዩኒየን ተመጣች ደግሞ ምንድነው የምናደርገው ማለት ነው? Probability of event one፣ ያ ማለት event two ን event one እና event two ወይ ከሁለቱ አንዱ probability ያቸውን ፈልጉ ነው የሚለው። ገብቷችኋል አይደል? ከሁለቱ አንዱ probability ያቸውን ለመፈለግ probability of event one plus probability of event two minus probability of event one intersection probability of event two፣ በቃ event two ይሆናል። አብዛኛው ጊዜ most of the time ይሄኛው ዜሮ ነው የሚሆነው። ስለዚህ ሁለት event ኦች ሲሰጣችሁ white and red, sorry, or red ምናምን የሚል ተሰጣችሁ probability of event one, probability of event two ን ፈልጋችሁት አንድ ላይ ዩኒየን አድርጋችሁ ትሰራላችሁ ማለት ነው። Example እንይ። አሁን በስርዓት አዳምጡኝ። ይሄኛውም I think ከሆነ እንትን ላይ ነው የወሰድኩት። From a pack of 52 playing cards ይለናል። እንግዲህ ይሄኛው ካርታ ነው። 52 ካርድ አሉት ማለት ነው። የሚጫወቱበት 52 ካርዶች አሉት። One card is drawn ይለናል። ከ52 ውስጥ አንዱ card drawn ሆኗል። አሁን ከ52 ካርድ ውስጥ ቢሰጣችሁ randomly ነው ያው አንዱን ካርድ እንደዚህ ብትመዙት ብታወጡት what's the probability that it is either a king or a jack ይለናል። ስለዚህ ያቺ ያወጣችኋት አንዷ ካርታ ማለት ነው king ትሁን ወይም ደግሞ ጃክ ትሁን probability ዋ ስንት ነው ነው የሚለን ማለት ነው። So አሁን number of sample space ኡ ምን ይሆናል? Number of sample space ኡ ያው አጠቃላይ አይደለ? ስንት ካርታ ነው ያሉት? 52። So number of event one የሚሆነው ደግሞ ወይም event one king or jack ነው ያለን አይደለ?
So king or jack ነው ያለን። ስለዚህ king የምንለው ይሄ እኔ በአማርኛው ብቻ አላውቅም፣ ግን እንትን ውስጥ ካርታ ውስጥ ከ52 ውስጥ ያሉ ማለት ነው። እነ joker፣ ሱሼ ምናምን ብቻ KQ ምናምን የምንላቸው አሉ። እንደሱ አይነት ነው። አራት አለ ማለት ነው። Number of event one ወይም king ማለት ነው። Number of event two ራሱ ይሄኛው ጃክ የምንለው ማለት ነው። በ J ነው መሰለኝ እሱም ልክ እንደ event one ማለት ነው አራት አለው ማለት ነው። ስለዚህ የነኚዋን እነኚህ king ወይም ደግሞ ይሄኛውን ወይም ይሄኛውን የማግኘታችን probability ለመፈለግ የእያንዳንዱን probability እንጠቀማለን። Or ነው ያለው። Or ስላለ ብቻ addition of probability ነው የምንጠቀመው ማለት ነው። So probability of event one ወይም ደግሞ ይሄ king የማግኘታችን ምን ይሆናል? 4 over 52 ይሆንልናል። 4 over 52 ይሆናል። Probability of event two also ምን ይሆንልናል ማለት ነው? ያው አንድ አጋጣሚ አራት ስለሆነ 4 over 52 ይሆንልናል። Probability of an event ምን ብያችኋለሁ? Number of event over number of sample space ብያችኋለሁ፣ እንዳትረሱ። ስለዚህ ይሄኛውን event one ወይም event two or ስላለን ምን እንጠቀማለን ማለት ነው? Probability of ማን ነው rules of addition of probability የሚለውን እንጠቀማለን ማለት ነው። ምንድነው የሚለን እሱ ደግሞ? Probability of event one union event two፣ ቺ union or ነው የምንተካው ብያችኋለሁ። Probability of event one plus probability of event two እንላለን ማለት ነው። እዚህ ጋር minus አለ። እሱ ያ ሁለቱ ላይም ያለ ያ ማለት jack ም king ም የሚሆን ነገር ስላሌለ እዚህ በእኛ case እሱን አያስፈልገንም፣ ዜሮ እናደርገዋለን። Probability of event one ስንት መጥቶልናል? 4 over 52 መጥቶልናል። Plus plus እናደርግና ያው addition of የተባለውን በዚህ plus ምልክቷ ነው። Probability of event two jack ደግሞ 4 over 52 መጥቶልናል ማለት ነው። By the way ማቃለልም ትችላላችሁ። ከዛን 52 ይመጣልናል። እችኛዋን አንዷን እንወስዳለን። ከዛን ሲደመር ስምንት ይመጣልናል ማለት ነው። ይሄኛውን ብታቃልሉት ማለት ነው መጨረሻ ላይ ምናምን ማቃለል እዚህ ጋር ራሱ 1 over 13 1 over 13 ይመጣላችኋል። ብቻ በቃ ይሄኛውንም በሁለት በሁለት ማቃለል ትችላላችሁ። እንደዚህ ማስቀመጥ ትችላላችሁ። ግን ፈተና ላይ አቃላችሁት ብታስቀምጡ አሪፍ ነው ማለት ነው። So እንደዚህ ይመጣልናል ማለት ነው። ይሄ or ስላለን or ታለን በቃ rules of addition of probability ነው የምንጠቀመው፣ ዩኒየኗን ነው የምንጠቀመው ማለት ነው። አራተኛ ላይ ደግሞ using rules of multiplications of probability፣ ይሄኛው ደግሞ and የሚል ታለበት ማለት ነው። And የሚል ታለበት ማለት ነው። ያ ማለት ለምሳሌ የቅድሙ ጥያቄ ላይ king or jack ነው የሚለን አይደለ? King and jack፣ king ም እና ጃክ የሚለን ቢሆን ይሄኛው the rules of multiplications of probability ነው የምንጠቀመው ማለት ነው። እሱ ደግሞ ምንድነው የሚለን? Probability of event one intersection ነው የሚለን event two፣ ምክንያቱም intersection ኗ and ን ነው የምተካው። Probability of event one times probability of event two ነው የሚለን ማለት ነው። So ይሄኛውን በ example ከቅድሙ ላይ ብናየው ማለት ነው። From a pack of የቅድሙን example, from a pack of 52 playing cards, one card is drawn. What's the probability that it is both jack and king? አሁን ያው አንዷን ካርድ ከ52 ካርዱ ስናወጣ king እና ጃክ የመሆኑ probability ፈልጉ ብንባል ምንድነው የምናደርገው? Probability of event one ን እንፈልግ። ስንት ነው የሚሆንልን? ያው 4 over 52 ነው probability የእያንዳንዱን። ይሄኛው ምን የማግኘታችን ነው? ጃክ የማግኘታችን ነው። ጃክ የማግኘታችን ወይም ደግሞ king የማግኘታችን። ቅድም እንደውም እንትን ነበር ያልኳችሁ አይደለም? King በሉት እሺ፣ K ን በለው። Probability of event two ን ደግሞ ለየብቻው ነው የምንፈልገው ማለት ነው። እሱም 4 over 52 ነው የሚሆነው። ምን ይሆናል? ይሄኛው የጃክ ነው ማለት ነው። ግን ጃክም እና king ስላለን፣ king and jack ስላለን ወይም jack and king ስላለን ምን ይሆናልናል ማለት ነው? Probability of event one intersection event two ብለን ነው የምንጠቀመው ማለት ነው። እንደዚህ ከሆነ ደግሞ የዚህ ፎርሙላ ምንድነው የሚሆነው? Probability of event one times probability of event two እንላለን ማለት ነው። So ሁለቱንም ማባዛት አለብን ማለት ነው። ይሄኛውን ማለት ደግሞ ያው ይሄኛው ለምሳሌ በአንድ አራት ይሆንልናል። Sorry፣ በአራት አንድ ይሆንልናል። በአራት 13 ይመጣልናል። ይሄኛውን በአራት አንድ ይመጣልናል። በአራት 13 ይመጣልናል ማለት ነው። So ይሄኛውን ስታባዙት አንዱ ሲባዛ በአንድ የላይኛዋን ስታባዙት ማለት ነው። ያው እዚህ ጋር እንትን ከምል ብዬ ነው፣ አንድ ይመጣላችኋል። 13 በ13 ደግሞ 169 ይመጣላችኋል ማለት ነው። ስለዚህ 1 over 169 እንግዲህ ምን የማግኘታችን ጃክ እና king ነው ያልኳችሁ። እንደዚህ ከሆነ ይሄኛውን ፎርሙላ ነው የምትጠቀሙት። Intersection ተጠቅማችሁ ይሄኛውን፣ or የሚል ከሆነ ግን የቅድሙን ያልኳችሁን ሶስተኛ ላይ addition ኑን ነው የምትጠቀሙት ማለት ነው። ብዙ ጥያቄዎች extreme ላይም አሉ፣ ፈተና ላይም ይመጣሉ። በቃ የማይቀር ጥያቄ ነው ይሄ ደግሞ ማለት ነው። Even በቃ entrance ላይ ራሱ የሚመጡ ጥያቄዎች ናቸው ማለት ነው። ስለዚህ ክረምቱ ላይም በደንብ እንትን ማለት አለባችሁ ማለት ነው። So by the way ደግሞ ማለት ነው already ያው ነግራችኋለሁ ብዬ ነው የሚበቃ almost ካሰብኩት በላይ ተማሪ ስላገኘው ነው። ነገር ግን አሁንም መመዝገብ የምትፈልጉ ካላችሁ ማለት ነው በቴሌግራም እኛን በማዋራት introduction ቪዲዮን እንለቅላችኋለን ማለት ነው። እዛ introduction ቪዲዮ ላይ የተቀየረ ነገር ምንድን ነው? እዛ ላይ ቴሌግራም ላይ ነው የሚለው። አሁን ግን የራሳችን website create ስላደረግን እዛ website ላይ ለ summer class አዘጋጅተናል ማለት ነው። Summer class ኡ ደግሞ ምንድን ነው የሚሆነው ማለት ነው? እዛ website ላይ ሄዳችሁ ትከታተላላችሁ። እንዴት እንደምትከታተሉ ጭምር download ም እንደሚሆን፣ ያው ትንሽ ኦንላይን ስለሆነ ስለሚያስቸግር download እንደሚሆን እናደርግላችሁና አንዴ ከገባችሁ በኋላ payment ኡን ፈጽማችሁ ማለት ነው። እኛ እንነግራችኋለን final እንደጨረሳችሁ። አንዴ ከገባችሁ በኋላ download እያደረጋችሁ እዛ ላይ practice ብታደርጉ next year ማለት ነው entrance exam ላይ ብዙ አትቸገሩም ማለት ነው። ያ ማለት ከ9 እስከ 11ኛ ክፍል ሙሉ revision ስለሰራንላችሁ ማለት ነው። ዋና ዋና የሚመጣውን ስለሰራንላችሁ ተመልሳችሁ ማንበብ ስለማይጠበቅባችሁ ማለት ነው። በዚህ username እኔን contact ታደርጉኛላችሁ። Introduction ልክላችኋለሁ። ከተስማማችሁ ስማችሁንና phone number ኣችሁን ትልኩልኛላችሁ ማለት ነው። ከዛ ነው final እንደጨረሳችሁ ቪዲዮ ለቅላችኋለሁ ማለት ነው። ያ ማለት እንዴት እንደምከፍሉና እንዴት ማግኘት እንዳለባችሁ ማለት ነው። እሺ፣ አሁን በዚህ ውስጥ አሁን ጥያቄዎቹን ሌላ example ዝም ብለን ብንሰራ በቃ probability of an event ን በዚህ መልኩ ነው፣ በቃ እስካሁን ባየናቸው መልኩ ነው የሚከሰተው። ነገር ግን እስቲ አንዳንድ example ኦችን ብናይ ማለት ነው። እስቲ ሌላው example ምንድን ነው የሚለን? In how many ways can the letter of word arrange be arranged ይለናል if the two R's comes together ይለናል። አሁን arrange የሚል አለ። እሱኛው በስንት አይነት መንገድ arrange ማድረግ እንችላለን ነው የሚለን። ይሄኛውን arrange ዝም ብዬ በ small ብጽፈው ራሱ arrange ነው አይደለ? መጀመሪያ n ን አውጡ እስቲ ዝም ብላችሁ ቢያንስ ይሄኛው በስንት አይነት መንገድ arrange ይሆናል ብትባሉ ማለት ነው ካለምንም restriction n ን ታወጣላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት አሉን ማለት ነው። ሰባት አሉን። ስለዚህ ይሄኛውን arrangement ኡን ለመፈለግ seven factorial እንላለን። ከዛ ነው እንዲህ የተደጋገመ አለ ወይ የሚለውን እናያለን። ታለ over ታደረጉና ለምሳሌ A ሁለት ጊዜ ተደጋግማለች። ስለዚህ two factorial እንላለን። እንደገና R ም ሁለት ጊዜ ስለተደጋገመች two factorial እንላለን ማለት ነው። ስለዚህ seven factorial ን ስትፈልጉ 5040 ይመጣላችኋል። 5040 ይመጣላችኋል። ይሄኛው ሁለት ሁለት ነው የሚመጣው። ሁለት times ሁለት ስንት ይሆንልናል? አራት ይመጣላችኋል። ስለዚህ ስታካፍሉት 1260 ይመጣላችኋል ማለት ነው። ይሄኛው in how many ways can the letter of word arrange be arranged ብቻ ቢለን arrange የሚለው word በስንት አይነት መንገድ arrange እናደርገዋለን የሚለውን ስናይ ነው። ነገር ግን if the two R's ይለናል። አሁን arrange by the way ይሄኛውን ከ extreme ላይ ነው ያወጣሁት arrange የሚለው ማለት ነው። ግን R ኡ ሁለቶቹ R ኦች ማለት ነው መጀመሪያ ላይ ቢመጣ ይህ ማለት እኮ arrangement ሲባል ራሱ እኮ ገብቷችኋል አይደለ? Concept ኡ። ለምሳሌ አሁን ስንት ነው ያገኘነው ቅድም? 1260 arrangement አለው ብለናል። ያ ማለት እኮ ለምሳሌ R ሊሆን ይችላል፣ A R A N G E። ለምሳሌ ቺኛዋን E ደግሞ መጀመሪያ ብታመጡ ልክ እንደዚህ እያደረጋችሁ 1260 ጊዜ arrange ማድረግ ትችላላችሁ ማለት ነው፣ በተለያየ መንገድ ማለት ነው። ስለዚህ ነገር ግን restriction ኑን ምናመጣብን ሁለቱ R ኦች መጀመሪያ ላይ ቢመጡ፣ ለምሳሌ ሁሉም ቢጀምር R R ብሎ ተዛን ወዲህ A ተዛን N A G E ብሎ ሊጀምር ይችላል። አሁንም R R ብሎ N ብሎ A A ተዛን G እና E ብሎ ሊጀምር ይችላል። ልክ እንደዚሁ ስንት አይነት arrangement አለን። ነገር ግን መጀመሪያ ላይ የሚመጣው ሁለቱ R ኦች ናቸው ሲለን ይሄኛው እንዴት ነው የምንረዳው? ሁለቶቹን R ኦች እንደ ስንት treat እናደርጋቸዋለን? ልክ እንደ አንድ treat እናደርጋቸዋለን። ይሄኛውን ሁለቱን R ኦች ማለት ነው። ያው እኮ R R እና ይሄኛውና ይሄኛው R R ምንም አንድ አይነት እንትን ስለሆኑ ማለት ነው፣ arrangement ስለሆኑ like one treat እናደርጋቸዋለን ማለት ነው። ስለዚህ እንደ one አንድ እንደ አንድ ይሄኛውን treat ስናደርግ n ኣችን ስንት ይሆናል ማለት ነው? አንድ፣ ሁለት እንደ አንድ ነው የምናደርጋቸው። ሶስት፣ አራት፣ አምስት፣ ስድስት ይመጣልናል። ስድስት ይመጣልናል ማለት ነው። ስለዚህ six Factorial over ሌላ ደግሞ ስንት ተደጋግሟል? እዚህ ጋር a ሁለት ጊዜ አልተደጋገመችም፣ ሁለት factorial እንላለን ማለት ነው። ስለዚህ six factorial እንፈልጋችሁ ለሁለት factorial ስታካፍሉት 360 ይመጣላችኋል ማለት ነው። ልክ እንደዚሁ ነው አያችሁ treat የምታደርጉት ማለት ነው። መጽሐፋችሁ ላይም ብዙ ጥያቄ አለ እንደዚህ፣ ምንም ቀላል ነው ማለት ነው። ሌላው ደግሞ ማለት ነው ምንድን ነው የሚሆነው? ይሄኛው የማይቀር ጥያቄ ነው። አብሶ ደግሞ ኮሚቴ የሚል ጥያቄ በጭራሽ የማይቀር ጥያቄ ነው final ላይ ማለት ነው። ስለዚህ a number of ways selecting a committee of three boys and five girls ይለናል from a group of five boys and eight boy is ብሎ dash አድርጎልናል። ይሄ ከ Extreme ላይ ነው ያወጣሁት። Entrance exam ላይ፣ entrance ይላል ብቻ፣ entrance exam ላይ መጥቷል መሰለኝ። በእርግጥ ያላየሁትም ግን ይመጣል። ያው እንደዚህ አይነት ጥያቄ ማለት ነው። So ምንድነው የሚለን ማለት ነው? አሁን አጠቃላይ group ኡ አምስት boy ኦቹንና መጨረሻ ላይ የጻፍኩት eight girl ኦችን ይይዛል። Then እንደዚሁ ማውጣጣት ነው፣ concept ኡን መገንዘብ እኮ። ከዛን ኮሚቴው ግን ከስንት ከስንት ነው መመስረት ያለበት? ኮሚቴው ማለት ነው የሆነ ኮሚቴ ማህበር እንደማለት እኮ። ኮሚቴው ግን ማለት ነው ኮሚቴው ከስንት ነው መመስረት ያለበት? ከሶስት boy እና ከአምስት girl ነው መመስረት ያለበት ማለት ነው። እንግዲህ አምስት girl አለ እዚህ ጋር፣ sorry፣ አምስት boy አለ። Three boy ነው። ከአምስቱ ውስጥ ሶስቱን boy ነው የምንመርጠው። ስምንት girl አለ። ከዛ ውስጥ አምስቱን girl ኦቹ ወስደን፣ አሁን እኮ girl ኦቹ እኮ አንድ አይነት ስም የላቸውም አይደለ? ስለዚህ አከሊቷን ብንወስድ፣ አከሌን ብንወስድ፣ አበበን ብንወስድ፣ ሜሮንን ብንወስድ ምናምን ስንል ስንት አይነት way arrangement ወይም select እናደርጋለን ይሄን ኮሚቴ ለማቋቋም ነው የሚለን ማለት ነው። ስለዚህ ዋናው concept ኡ ምንድነው የሚሆነው? Combination of ስንት እንላለን ማለት ነው። አምስት ከአምስቱ ወንዶች ውስጥ combination of፣ ሁልጊዜ በቃ combination ን ነው የምትጠቀሙት። Permutation ብዙ እንትን የሚል አይደለም። Order matter ስለሚያደርግበት እሱ restrict ያደርገዋል። ስለዚህ five አለ፣ five comma ከ boy ውስጥ ስንት ነው ኮሚቴው የሚመሰረተው? Three እንላለን። Then ምንድነው የምናደርገው? Times እናደርጋለን። Times አሁንም combination of ከስምንት ሴቶች ውስጥ ደግሞ ስንቶቹን? አምስቶቹን ስናደርግ arrangement ኡን እናገኛለን ማለት ነው። ይህ ማለት ደግሞ combination of five boy then three ዎቹን እንመርጣለን times combination of ስንት? ከስምንት ሴቶች ውስጥ ደግሞ አምስቶቹን እንመርጣለን ማለት ነው። ኮሚቴውን ለማቋቋም ኮሚቴው ስንት ሰዎች ይይዛል ብትባሉ ራሱ ስንት ነው የሚይዘው ማለት ነው? ሶስት ሲደመር አምስት ስምንት ነው የሚይዘው ማለት ነው። ነገር ግን የተሰጡን ሰዎች አምስት ወንዶችና ስምንት ሴቶች ወደ 13 ሰዎች ማለት ነው። So ይሄኛውን ስትፈልጉት ይሄኛው 10 ይመጣላችኋል። Times ይሄኛውን ስትፈልጉት ደግሞ 56 ይመጣላችኋል ማለት ነው። ስታባዙት 560 መንገድ ይኖራችኋል ማለት ነው። So አሁንም እቺ በቃ hint hint ተሰጥተዋችሁ ትንሽ ሰዓት ወስዳችሁ ማንበብ ነው የሚጠይቀው ማለት ነው። ሌላውና በጣም ወሳኙ በቃ ትንሽ መገንዘብ የሚፈልገው ጥያቄ ምንድን ነው ማለት ነው? እስቲ ከ example ላይ ነው የመጣሁት ማለት ነው። ይህን ጥያቄ እንደውም መጽሐፋችሁ ላይ example አለ፣ ግን እሱኛው አይደለም። አሁን ይሄኛውን ከዚህ በኋላ ያሉትን example ኦች ለመስራት የሚጠቅመን ስለሆነ ነው። Race horse ይለናል runs 100 race and wins 25 times and loses 75 times ይለናል። ስለዚህ አሁን የሆነ የሚወዳደር ፈረስ አለ። የውድድር ፈረሶች 100 race ኦች፣ 100 ውድድሮችን አካሂዱ። ከዛ ውስጥ 25ቱን አሸንፏል፣ 25 ጊዜ አሸንፏል፣ 75 ጊዜ ደግሞ ተሸንፏል ወይም lose አርግቷል ማለት ነው። Then what are the probability of winning ይለናል። የ winning ኡ ያሸነፈበት probability እና the odd of the loses of winning ይለናል። The odd of the winning ይለናል። በቃ odd ኡን ፈልጉ ነው፣ የ winning ኡን odd ፈልጉ ነው የሚለን ማለት ነው። ስለዚህ አሁን race ስንት ነው ያካሄደው? Race አጠቃላይ 100። 100 ምንድን ነው? Number of sample space ነው ማለት ነው። Win ያደረገው ስንት ነው? 25 ጊዜ። Lose ያደረገው ስንት ጊዜ ነው? 75 ጊዜ። እንዲሁ እንኳን ታውቁታላችሁ። Win ካደረገ 25 ጊዜ ካደረገ ሌላውን ታዲያ ምንድን ነው የሚያደርገው? Draw አይወጣ መቼ 75 ጊዜ እንደሆነ ይታወቃል ማለት ነው። ግን probability ይኖራል። ስለዚህ የ winning ኡን probability ነው ፈልጉ ያላችሁ። ይሄኛው ደግሞ ምንድን ነው ማለት ነው? ምንድን ነው? Number of event ነው የሚሆነው። ምክንያቱም እዚህ ውስጥ እኮ ነው፣ 75 100 ውስጥ ነው የሚገኘው ማለት ነው። So probability of የተጠየቅነው by the way probability of event is equals to 25 over 100 ይመጣልናል ማለት ነው። So ይሄኛው 0.25 ለማለት ማለትም ትችላላችሁ። ግን በቃ እንደዚህ ራሱ ብትሉት ይሄኛው probability ምን ይባላል ማለት ነው? በቃ የተከሰተው probability ወይም ደግሞ የተከሰተው የተጠየቅነው Event የእሱን probability ስንፈልግ occurrence event ነው የሚባለው ማለት ነው። በቃ occur ያደረገ እንትን ምን ይባላል ማለት ነው። የተጠየቅነውን event ስንጠየቅ ይሄኛው occurrence event እንለዋለን ማለት ነው። ሌላው ግን በተዘዋዋሪ ደግሞ odd of the winning ን ለመፈለግ ግድ ምን ማድረግ አለብን ማለት ነው። P E prime የምትባል ነገር አለች። P E prime እንደ ስምምነታችን ነው፣ ችግር የለውም። ወይም ደግሞ ያልተጠየቅነው በሌላ ጀርባ ያለው ማለት ነው። ያ ማለት 75 over 100 እንደማለት ነው። Lose ያደረገው እኛ ይሄኛውን ነው የተጠየቅነው። ስለዚህ lose ያደረገው ይሄኛውን ነው፣ win ያደረገው ይሄኛውን ነው። ከዚህ ጋር መገንዘብ የምችሉት እንኳን ማለት ነው። ቆይ እሺ ተውት ይሄኛውን እና odd of in favor of an event የሚልና odd against of an event የሚል ነገሮች አሉ። Probability of event የተከሰተው probability ወይም የተከሰተው event over ላልተከሰተው non occurrence ኡ ስናካፍለው E prime ስናካፍለው ምንን ይሰጠናል? Odd of odd ማን ነው odd ኡን ይሰጡናል ማለት ነው። Odd in favor of an event, in favor of an event, odd in favor of an event ይሰጠናል። In favor of an event እሱን ደግሞ እኛ የተከሰተውን ስንት አግኝተናል? 25 over 100፣ ያልተከሰተው over 75 መቶ 75 over 100፣ ያ ማለት 100 በመቶ ይጠፋፋል። 25 over 75ኛ ወይም ደግሞ 25 ratio 75 ይመጣልናል ማለት ነው። ይሄ odds in favor of an event፣ in favor ማለት እኮ የሆነ የሚስማማ ብቻ ከ event ኡ ጋር የሚስማማ ሲሆን ማለት ነው። የዚህ ተቃራኒ ደግሞ ያ ማለት ደግሞ 75 over 25 ወይም ደግሞ የዚህኛው ተገላቢጦሹ ማለት ነው። ይሄኛው ደግሞ ምን ይባላል ማለት ነው? Odds against an event፣ ከ event ኡ against ሆነ በተቃራኒ ያለው ደግሞ ይሄኛውን ስንገለብጠው ማለት ነው የምናገኘው ነው ማለት ነው። እዚህ ጋር መገንዘብ ያለባችሁ ማለት ነው ይሄኛውን ስንደምረው ራሱ ማንን እንደሚሰጠን ታውቃላችሁ ማለት ነው። Number of sample space ኡን እንደሚሰጠን ታውቃላችሁ ማለት ነው። Number of sample space ኡን እንደሚሰጠን ታውቃላችሁ። ስለዚህ ለምሳሌ ይሄኛው ራሱ 25 ምንድን ነች? Number of sample space ነች። ለምሳሌ PE ብትጠየቁ እዚህ ጋር PE ምን ይሆናል ማለት ነው? ቆይ ጥያቄ አለ ራሱን የቻለ፣ ትንሽ ግራ ይግባችሁ፣ እንደውም አሁን ጥሩ ነው። ስለዚህ PE ን ለማግኘት number of event ኣችን ስንት ነው? 25፣ 25 over ይሆናል። ቆይ እንደውም ከዚህ ጋር ስሩት፣ ይሄኛው 100 ስላለበት ማለት ነው። So number of sample space ኣችን ግን ሁለቱን ደምረን ነው የምናውቀው። 25 ሲደመር 75 100 ይሆንልናል ማለት ነው። So ይሄኛውም ደግሞ ስንት ይሆንልናል ማለት ነው? 75 over 100 ይሆንልናል ማለት ነው። በቃ አሁን ይቺን ተያዛችሁልኝ። ቀጥሎ ያለውን ጥያቄ እንስራ። ከ extreme ላይ ነው የወጣው። The odds in favor of an event are 4 ratio 7 ይለናል። Find the probability of its occurrence P E and P E prime ይለናል። ያ ማለት የተከሰተውን event እና ያልተከሰተውን event probability ውን ፈልጉ ነው ያለው። ስለዚህ ምንድን ነው? Odds in favor of ነው አይደለ የተሰጠን። ያ ማለት PE over የተከሰተው event over ላልተከሰተው non occurrence ኡ E prime ስናካፍለው ስንት ነው የመጣው? 4 ratio 7 ወይም ደግሞ ይሄኛውን ደግሞ በእኛ case 4 over 7 መስጠት አለበት። ስለዚህ ፈልጉ ያለው እነኝንና እነኝን ለየብቻ ነው ፈልጉ ያለው ማለት ነው። እነኝን ለመፈለግ እዛ extreme ላይ ትንሽ እንትን ይላል፣ ያጋንነዋል። ግን በቀላሉ አሁን የቅድሙ ተገባችሁ probability of event የተከሰተውን ለማለት ከላይ አይደል ያለው እቺ አራት ምንድን ነች? Number of event ኡ ትሆናለች። Four over number of sample space ኡ ደግሞ ሁለቱን ደምረን እናገኘዋለን ብያቸዋለሁ። አራት ሲደመር ሰባት ስንት ይሆናል? 11 ይሆንልናል ማለት ነው። Probability of event prime ን ለመፈለግ ደግሞ ያልተከሰተውን ለመፈለግ ደግሞ እዚህ ጋር ነው ያለዋ። እቺ ሰባት ምንድን ነው ማለት ነው? Number of event ላይ ማለት ነው። Over number of sample space ኡ ደግሞ ከዚህኛው ጋር እኩል ነው የሚሆነው ወይም ደግሞ መደመር ነው። አራት ሲደመር ሰባት 11 ይመጣል ማለት ነው። እመኑኝ ይሄኛውም የማይቀር ጥያቄ ስለሆነ በስርዓት ማየት አለባችሁ ማለት ነው። በስርዓት እንትን ማለት አለባችሁ ማለት ነው። ለድምፄ ምናምን በጣም ይቅርታ እሺ፣ ጉንፋን ነገር እንትን ስለያዘኝ ነው ማለት ነው። So በዚህ አይነት መንገድ ትፈልጉታላችሁ ማለት ነው። እስቲ one last question እንስራና እንጨርሳለን lesson ኣችንን ማለት ነው። በዚህ ውስጥ ያሁን ትሞክሩታላችሁ ቪዲዮን አቁማችሁት ማለት ነው። The odd against of certain event are 2 ratio 3. Find the probability of its occurrence PE and P E prime ወይም ደግሞ non occurrence ኡን event ኡን ማለት ነው። So ይሄኛውን ቪዲዮን አቁሙትና ሞክሩት። Then አሁን ምንድን ነው የምናደርገው? The odds against of an event አይደለ? Odd against ታለ non occurrence ኡ P prime over P ነው፣ PE ወይም ደግሞ ለተከሰተው event፣ ያልተከሰተውን ለተከሰተው ስናካፍል odds against of an event ነው። የተከሰተውን PE ን ግን ለዚህኛው ስናካፍላት ማለት ነው ከላይ ስትሆን odds in favor of an event ነው የምናገኘው ማለት ነው። So ratio ስንት ተሰጥቶናል? 2:3። ያ ማለት ደግሞ 2 over 3 ነው ማለት ነው። ከዛ ለየብቻ ይሄኛውንና ይሄኛውን ፈልጉ ነው ያለን። So probability of E prime ምንድን ነው የሚሆነው? ያልተከሰተው የእሱ number of event ኡ ምንድን ነው? Probability ምንድን ነው? Number of event number of sample space ብያችኋለሁ መጀመሪያ basic ኩ ላይ። ስለዚህ number of event ኡ የሚሆነው ምንድን ነው ብያችኋለሁ? ይሄኛው ነው ሁለት በራሱ በተርታ ያለው ሁለት over number of sample space ኡ ደግሞ የሚሆነው ሁለቱን ደምረን የምናገኘው ነው። ስንት? አምስት ይሆንልናል ማለት ነው። Probability of event የምንለው ደግሞ የተከሰተውን ስንፈልግ ደግሞ number of event ኡ ሶስት ነው የሚሆነው። ችኛዋ ነች። ያው ከስር እኮ ነው ያለው። Odds against ነው የተሰጠን። ቅድም ደግሞ odds in favor of ነው የተሰጠን። እዛ ጋር ላቆም ነበር ግን ይሸውዳችኋል። አሁን እንደዚህ ቢባል ቢመጣ ማለት ነው። So number of sample space ኡ ደግሞ ስንት ይመጣልናል ማለት ነው? Five ይመጣልናል ማለት ነው። አሁን እኮ odds in favor of ን ብፈልጉ ሁለቱን አይደል የምታካፍሉት? ይሄኛው በዚህኛው ሲጠፋ 2 over 3 ይመጣላችኋል ማለት ነው። እንደዚህ በራሳችሁ እንኳን በቃ ተፈላስፋችሁት ማግኘት የምችሉት ነው ማለት ነው። Almost እንግዲህ ያው lesson ኣችንን አሁን በቃ grade 11 ን unit ያው እንደጨረሳችሁት class ውስጥ እኛም ወደ መጨረስ ላይ ደርሰናል ማለት ነው። Maybe አንድ ጥያቄ ወይም ደግሞ 10 best ጥያቄዎች ማለት ነው ከ unit 7 እና ከዚህኛው ከ unit 8 የቀሩን ጥያቄዎች አሉ። አንዳንድ ጥያቄዎች እሱን after ይሄኛውን ወይም ደግሞ እስቲ አሁን ይሄኛው ነው አይደል የለቀኩላችሁ፣ እስቲ ወይም ደግሞ ማክሰኞ ዕለት ለቀላችኋለሁ ማለት ነው። ከ2 ቀን በኋላ የምታዩት ካላችሁ ደግሞ ያው እንትን description ስር ወይም ደግሞ ቻናል ውስጥ ግቡና ቪዲዮ የሚለውን ነክታችሁ የፈለጋችሁትን ማየት ትችላላችሁ ማለት ነው። እንግዲህ መልካም እድል እንላለን። ያው በ Unique Maths ስም መልካም እድል እንላለን። ያው መዝጊያ ፕሮግራሙን ደግሞ እዛ 10ዎቹ ጥያቄ ላይ እንገናኛለን። Bye bye። እወዳችኋለሁ። ቻው።